السلام عليكم ورحمة الله وبركاته. الحمد لله، الحمد لله غافر الذنب وقابل التوب شديد العقاب، وأشهد أن لا إله إلا الله القائل: والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون. وأشهد أن سيدنا وحبيبنا محمدا عبده ورسوله القائل: يا أيها الناس توبوا إلى الله واستغفروا فإني أتوب إلى الله في اليوم 100 مرة. عباد الله، أوصيكم ونفسي بتقوى الله ومراقبته بالليل والنهار، فهو القائل: يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. عباد الله، ماذا بعد الصحة إلا السقم؟ ماذا بعد البقاء إلا الفناء؟ ماذا بعد الشباب إلا الهرم؟ ماذا بعد الحياة إلا الممات؟ إخوة الإيمان، إنما مرض القلوب من الذنوب، وأصل العافية أن تتوب. التوبة، وما أدراكم ما التوبة؟ التوبة باب الأمل، التوبة باب مفتوح، التوبة دموع حارة. يقول الله عز وجل: نبئ عبادي أني أنا الغفور الرحيم. سبحانه غفور رحيم، من أعظم منه جودا، والخلق له عاصون وهو يراقبهم ويكلأهم ويحفظهم كأنهم لم يعصوه. من الذي دعاه فلم يجبه؟ من الذي سأله فلم يعطه؟ من الذي رجاه فقطع رجاه؟ وهو الكريم، منه الكرم، ومن كرمه أن غفر للعاصين والسائلين وأحب التوابين والمتطهرين. عباد الله، التوبة أن يقف العبد المذنب المقصر، وكلنا مذنبون وكلنا مقصرون. يقف العبد التائب أمام ربه منكسر القلب خاشع الجوارح، ولسان حاله ومقاله يقول: يا رب ليس لي رب سواك يقبل توبتي، من يغفر لي إن لم تغفر لي، من يرحمني إن لم ترحمني يا رب العالمين، فهب لي توبة واغفر ذنوبي فإنك غافر الذنب العظيم. عباد الله، ከሁሉም በፊት አደራ ልንባባል የሚገባው የአላህን ፍራቻ ነው። አላህ እንደሚያየን እንደሚከታተለን ማመን ጽኑ መሰረታዊ እምነት ነው። እንደሚታወቀው ያየናል፣ ይሰማናል። ስለዚህ መጥፎ ነገር ስንሰራ እንዳያየን፣ መጥፎ ነገር ስንናገር እንዳይሰማን መጠንቀቅ የግድ ይለናል። አላህን መፍራት ትልቁ ስንቅ ነው። ሁልጊዜ የሚመከር መረሳት የሌለበት ዱንያ አኺራ ማስተካከያው መንገድ ነው። አላህም በተለያየ የቁርአን አያ ላይ እኛም ብቻ አይደለም ነቢዩንም ዓለይሂ ሰላቱ ወሰላም እንኳን አላህን ፍራ ብሏቸዋል። ያ አዩሃ ነቢዩ እተቂላህ፣ ከማንም የበለጠ እኔ አላህን እፈራለሁ፣ እኔ ለአላህ ያለኝ ፍራቻ በእውቀት የተመሰረተ ጥልቅ ነው ብለው የተናገሩትን ነቢዩ ዓለይሂ ሰላቱ ወሰላም እንኳን አላህ አንተ ነቢይ ሆይ አላህን ፍራ ብሏቸዋል። ስለዚህ ይህ ፍራቻ አላህን መፍራት ማለት ትእዛዛቱን በጥንቃቄ መፈጸም፣ ክልከላዎችን በርቀት መራቅ ነው። ዒባደላህ፣ እንግዲህ ከጤንነት በኋላ እዚህ ዱንያ ላይ አንድ ሰው ጤነኛ ይሆንና ለመታመም የተጋለጠ መሆኑ አጠራጣሪ አይደለም። ከመኖር ባሻገር መሞት አለ። ከወጣትነት በኋላ እርጅና አለ። ከህይወት በኋላ ሞት አለ። የህይወታችን ሂደት ይህን ነው የሚዳስሰው። ታዲያ ትልቁ ጥያቄ ትልቁ ነገር የበሽታዎች ሁሉ የልብ በሽታ መሰረታዊው ወንጀል ነው። ሰላምና ጤና ማገኛው መንገድ ትልቁ ሕክምና ተውበት ነው። ተውበት ምንድን ነው? ተውበት ዒባደላህ በይዘቱ ስናየው አተውበቱ ባቡል አመል፣ የተስፋ በር ነው። ተውበት በግል እስክንሞት ወይም ቅያማ እስኪቆም ድረስ የተከፈተ በር ነው። ጸጸት ትኩስ የቁጭትን እንባ ማንባት ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ነቢ ዒባዲ፣ ባሪያዎቼን ንገርልኝ ይላል አላህ። ባሪያዎቼን ንገራቸው፣ አኒ አነ አልገፉሩ ረሒም፣ እኔ እጅግ አዛኝና መሃሪና እጅግ አዛኝ መሆኔን ንገራቸው። ሌላኛው ቀጥሎ ምን ይላሉ? አነ ዐዛቢ ሁወ አልዐዛቡ አልአሊም፣ ከተቆጣሁኝ ደግሞ ቅጣቴ እጅግ አሳማሚ መሆኑን ንገርልኝ ይላል ሱብሓነህ። ከቁጣውና ከቅጣቱ ይልቅ እዝነቱን አስቀደመ ሱብሓነህ ጀለ ፊ ዑላህ። በዚህ አያ ላይ ሱብሓነህ ገፉሩ ረሒም፣ ምንኛ የላቀ ጌታ ነው አላህ። ልቅናው የተረጋገጠው ጌታ፣ የሚገባው ጌታ እጅግ አዛኝ እጅግ መሃሪ ነው። ከሱ የተሻለ ማን ቸርና ለጋስ አለ? ሰዎች እኛ እየወነጀልን ትእዛዙን እየጣስን ይንከባከበናል። ትእዛዙን እየጣስን አንታዘዝም ሙሉ በሙሉ ብንልም እንኳ ይንከባከበናል፣ ይጠብቀናል። ልክ እንዳልወነጀልን ልክ እንዳላጠፋን ሆነን። ዒባደላህ፣ አላህን ለምኖ እምቢ ያለው ማን አለ? አላህን ጠይቆ ያልሰጠው ማን አለ? በአላህ ላይ ተስፋውን አልቆ ያሳፈረው ማን አለ? ማንም። አላህ ከሪም ነው፣ ቸርና የተከበረ ጌታ ነው። ቸርና የተከበረ ስለሆነ ሱብሓነህ ወንጀለኞችን ይቅር ይላቸዋል፣ ጠያቂዎችን ይሰጣል፣ የሚጸጸቱትን እሺ ብሎ ይቀበላል። ተውባ ዒባደላህ፣ ጥፋተኛ ሰው ሁላችንም ጥፋት አለብን። ያጠፋነውን ጥፋት ይዘን አላህ ፊት ቀርበን አልቅሰን ተዋርደን እባክህ ይቅር በለን ጌታዬ፣ ተጸጽቻለሁ፣ ዳግም አልመለስም፣ አጥፍቻለሁ ብሎ በተሰበረ ልብ፣ በተንበረከከ አንደበት፣ በተንበረከከ ሰውነት፣ እጅ በሰጠ አንደበት ለአላህ ቃል መግባት ነው። ካንተ ውጪ ጌታዬ ተውበትን የሚቀበለኝ ማንም የለም። አንተ ካልማርከኝ ማን ይምረኛል? አንተ ካላዘንክልኝ ማን ያዝንልኛል? ብሎ መማፀን ማለት ነው። አንድ ሰው ጥያቄ ያነሳል። ለምንድን ነው የምንተውብተው? ጸጸት ለምን አስፈለገ? ምን ወንጀላችን ምን ሆኖ ነው? ምን ግፍ ሰርተን ነው ከተባለ፣ أقول نتوب يا عباد الله لأن الله أمرنا وأمر كل مؤمن معنا። አላህ ወደ እሱ እንድንጸጸት ስላዘዘ ነው። وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። እናንተ ሙእሚኖች ሆይ ለስኬት ትበቁ ዘንድ ሁላችሁም ወደ አላህ ተጸጸቱና ተመለሱ አለ። ለምንድን ነው የምንጸጸተው? عباد الله لأن ميزاننا سينصب أمام عيننا يوم القيامة። ሚዛናችን يوم القيامة አይናችን ፊት ይተከላል። መልካም ስራና መጥፎ ስራችን በሁለቱም የሚዛን ዳርና ዳር ይቀመጣል። ሐሰናችን ሚዛን ሊደፋ የሚችለው መልካም ስራችን ወደ አላህ በመጸጸትና በመመለስ ብቻ ነው። ዒባደላህ፣ ለምንድን ነው የምንጸጸተው? አላህ ተጸጻቾችን ስለሚወድ ነው። ወደ አላህ የሚመለሱትን ስለሚወድ ነው። إن الله يحب التوابين ويحب المتطهرين ብሏል። የአላህን ውዴታ ለማግኘት ነው። ለምንድን ነው ተውበት የምናደርገው? አራሕማን እንዲደሰት፣ ሸይጣን እንዲናደድ፣ ሙስሊም ወንድሞቻችንን ወገኖቻችንን ለማስደሰት፣ ጠላቶችን ለማሳፈር፣ የመዝገብ የስራችንን መዝገብ ጥርት ለማድረግ፣ ንጹህ እንዲሆን፣ ደረጃችን ከፍ እንዲል፣ ቀብራችን እንዲሰፋ፣ አላህ ዘንድ ደረጃችን ከፍ እንዲል ነው። ተቱቡ ያ ዓብደላህ፣ ወደ አላህ የምትጸጸተው የአላህ ባሪያ ሆይ፣ አላህ ዐዘ ወጀል ወመን ለም የቱብ ፈኡላኢከ ሁሙ ዛሊሙን ስላለ ነው። ዓብደላህ፣ እስቲ ስለ ተጸጸቱት ሰዎች አንዳንድ ታሪክ አንስተን ለጸጸት ራሳችንን እናነሳሳ። هل أتاك خبر تلك المرأة المؤمنة التي زنت وغفلت عن رقابة الله للحظات، لكن حرارة الإيمان وخوفها من الرحمن أقض مضاجعها فلم يهدأ بالها ولم يقر قرارها، والمعصية تتأجج نارا في قلبها وقبح الفاحشة تشتعل في صدرها. የዛ ሴትዮ ዜና አልደረሰህም እንዴ? ምን አይነት? በነቢዩ ዓለይሂ ሰላቱ ወሰላም ዘመን አንድ ሴት ነበረች፣ ዝሙት ፈጸመች። ለሴኮንድ እርካታ ብላ የአላህን ትእዛዝ ጣሰች። አማኝ የነበረችና የኢማኑ ትኩሳት ውስጧን አቃጠላት። የአራሕማን ፍርሃት ልቧ ውስጥ አይሎ ስለነበር እረፍት ነሳት። መረጋጋት አልቻለችም። ዝሙት ፈጽሜ እርምጃ ሳይወሰድብኝ እንዴት እኖራለሁ ብላ ሄደች ነቢዩ ዓለይሂ ሰላቱ ወሰላም ዘንድ። ያ ረሱለላህ አሰብቱ ሐደን ፈጠሂርኒ አለቻቸው። ወሰን አልፍ ያለው አጽዱኝ፣ ያ ረሱለላህ ዝሙት ፈጽሜ ያለው አጽዱኝ፣ ወሰን አልፍ ያለው አጽዱኝ። በእርምጃ ነቢያችን ወደ ቀኝ ይዞራሉ፣ ወደ ግራ ባላየ ባልሰማ ቢዞሩም መጣች። አሁንም ደግማ ለሌላ ቀን ያ ረሱለላህ ማዒዝ የሚባለውን ሰሓቢ እንደመለሱት ሊመልሱኝ ነው፣ እኔ ዝሙት ፈጽሜ ጸንሻለሁ አለቻቸው። ምን አላት ረሱል ዓለይሂ ሰላቱ ወሰላም? ሂጂና ከወለድሽ በኋላ ተመለሽ አሏት። 9 ወር ቢያንስ ትቆያለች። ወለደች፣ መጣች። ጸጸቱ፣ ቁጭቱ ውስጧ እያንገበገባት ቆየች። ከዛ መጣች። ከወለደች በኋላ አራስነቷን ሳትጨርስ ልጇን አቅፋ መጣች። ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣችና እነሆ ያ ረሱለላህ በሰጡኝ ቀነ ቀጠሮ መሰረት፣ እዛው ብትቀር አያፈላልጓትም፣ በሰጡኝ ቀነ ቀጠሮ መሰረት መጥቻለሁ፣ አጽዱኝ፣ ቆሽሻለሁ አለች። ሂጂ አሏት። ልጅሽን እንዲጠባ አድርጌውና ልክ መጥባት ሲያቆም ነይ አሏት። 2 ዓመት ሲሞላው እንደማለት ነው። አሁንም አልተወችም፣ ቆየች። 2 ዓመት ሲሞላ ቂጣ ነገር አስይዛ አመት መጣችና ያ ረሱለላህ ያው ጡት አቁሟል፣ አሁን መጥባት አቁሟል፣ ራሱን ችሏልና ፈጠሂርኒ አለች። ምንም ማድረግ አልቻሉም። ቢመለሷትም ተመለሰች አይደል? አሁን እርምጃ መውሰድ አለባቸው ዓለይሂ ሰላቱ ወሰላም። እቤት ቁጭ ብላ መጸጸቷ ይበቃት ነበር፣ ግን ውስጧ የጸጸቷ ጥንካሬ ሊያስቀምጣት አልቻለም። ሄደች። ልጇን ለአሳዳጊ ሰጡና ረሱል ዓለይሂ ሰላቱ ወሰላም በቃ ተቀጥቅጣ እንድትገደል ተደረገች። ኻሊድ ብን ልወሊድ መጥተው ሲመቷት ደሟ ተፈናጠረና ሲነካቸው ሰደቧት። ነቢያችን ሰለላሁ ዐለይሂ ወሰለም የኻሊድ ብን ልወሊድ ረዲየላሁ ዐንሁ መሳደብ ሰሙና መህለን ያ ኻሊድ፣ ኻሊድ ሆይ ረጋ በል አሉ። ፈወለዚ ነፍሲ ቢየዲህ፣ ነፍሴ በእጅ በሆነው ጌታ እምላለሁ አሉ፣ በአላህ፣ ለቀድ ታበት ተውባ ለው ውዚዐት ዐላ አህሊ ልመዲነቲ ለከፈትሁም። እቺ ሴት የተጸጸተችው የጸጸት መጠን ጥልቀትና ጥንካሬ በመዲና ሰዎች፣ ዑለሞች ሲያብራሩ በሙናፊቆች፣ መዲና ውስጥ በሚገኙ ሙናፊቆች ቢከፋፈል ይበቃቸዋል። እነሱን መመጠን በሚችል መልኩ 70 ሰውን የ70 ተውበትን ሰዎችን ተውበት መሸፈን በሚችል መጠን ነው የጥልቀቷ የተውበቷ ጥልቀት አሉ ረሱል ዓለይሂ ሰላቱ ወሰላም። ነቢያችን ሰገዱባት፣ ዱዓ አደረጉላት። ዒባደላህ፣ ጥያቄው እኛስ ስንት ምንሰራው ወንጀል አለ ከዚህ ያነሰን ከዚህ የባሰ? አይደለም አጽዱኝ ብለን ለሆነ አካል ልንቀርብ ይቅርና ከአላህና በእኛ መሀል ያለውን ግንኙነት ለማሳመር፣ ስህተታችንን ለማረም በእስትግፋር በተውበት ምን ያህል ቆመናል? هل من توبة? ታዲያ እንጸጸት ይሁን? ለወሰራነው ስራ ወደ አላህ እንመለስ ይሁን? አላህ ዐዘ ወጀል በምሽቱ ክፍለ ጊዜ እጁን ይዘረጋል። ሱብሓነህ፣ ከሱ ልቅና በሚመጥን መልኩ እጁን ይዘረጋል። የቀን ጥፋተኞች ተውበት እንዲያደርጉ በምሽቱ ክፍለ ጊዜ እጁን ይዘረጋል። በቀን ያጠፋችሁ ማታ ተመለሱ እያለ፣ በቀኑ ክፍለ ጊዜ ምሽት ላይ ወንጀል ሲሰሩ ያደሩ ካሉ ተውበት እንዲያደርጉ እጁን ይዘረጋል ሱብሓነሁ ወተዓላ። ዒባደላህ፣ ተውበት ሁሉም ሙእሚን ይመለከታል። አላህ ምን ይላል? ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ። ወደ አላህ ጥርት ያለን በመጸጸት ተመለሱ ይላል አላህ ስብሓነሁ ወተዓላ። ነቢያችን ሰለላሁ ዐለይሂ ወሰለም ተውበት በቀን ያደርጉ ነበረ። البخاري في المفرد والإمام أحمد በዘገቡት ሐዲስ ላይ ዓብዱላህ ብን ዑመር ምን ይላሉ? ነቢያችን ሰለላሁ ዐለይሂ ወሰለም ጋር ስንቀመጥ በአንድ ቦታ ላይ رب اغفر لي وتب علي إنك أنت التواب الرحيم የሚለውን ቃል መዓት ጊዜ ይደጋግማሉ። አንዳንዶቹ 70 ይላሉ፣ 100 ጊዜ ይሉ ነበር ረሱል ዓለይሂ ሰላቱ ወሰላም። ያለፈውንም የወደፊቱንም ወንጀል አላህ ምሯቸው ሳለ ይህን ካደረጉ ከኛ ታዲያ ብዙ ይጠበቃል። ብዙ ወንጀሎች እንሰራለንና ወደ አላህ መመለስ የግድ ይለናል። አላህ ወደ ሰማይ ዱንያ ይመለስና ይወርድና ስብሓነሁ ወተዓላ ከሱ ልቅናና ሀያልነት በሚመጥን መልኩ ሰዎች እንዲጸጸቱ ያዛል፣ ይገፋፋል፣ ይጠራል ስብሓነሁ ወተዓላ። ዓብደላህ፣ ከወንጀል እንላቀቅ። ወንጀል ከሚሰራበት ቦታ ራሳችንን እናርቅ። ለወንጀል ከሚያበረታቱት ጓደኞቻችንም ዘመድም ወገንም ማንም ይሁን ራሳችንን እናድን። ማሸሽ የግድ ይለናል። ወንጀልን የሚያስታውሰንም ነገር መራቅ የግድ ነው። ቃል አላህ፣ እንዲህ የሚለውን ቃል እናብዛ። ቃላ ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። አላህን መማፀን አለብን። ራሳችንን በድለናል ጌታዬ፣ ጸጸታችንን ማትቀበለን ከሆነ ከከሰሩት እንሆናለን ማለት የግድ ነው። እጃችንን ከፍ አድርገን አላህን ዐዘ ወጀል ልንማጸነው ይገባል። ያ አላህ ወንጀሌ በዛ፣ ያ አላህ ያንተን ቅጣት መቋቋም አልችልም፣ ያ አላህ ድክመቴን አይተህ እባክህ ይቅር በለኝ፣ አታሰቃየኝም በል። ዓብደላህ፣ በአላህ ላይ ማጋራት የለመደ ምላስ ያለው፣ ከአላህ ውጪ ሌላን የሚጣራ፣ አላህን ትቶ ሌሎችን ድረሱልኝ የሚል፣ ወደ አላህ ተመለስ፣ ተጸጸት። በአላህ ዲን ላይ የሌለን አዲስ ነገር አምጥተህ የምትፋለም፣ ልዩነት የምትፈጥርብን ሰው፣ አላህን ፍራ፣ ወደ አላህ ተመለስ። ሰው በማማት ጊዜያችንን የምናሳልፍ ሰዎች አላህን እንፍራ፣ ወደ አላህ እንመለስ። ሰውን በማጣላት ጊዜያችንን የምናሳልፍ ወደ አላህ እንመለስ፣ እንጸጸት። የውሸት ንግግርን የምንናገር ቱብ ኢለላህ፣ ወደ አላህ እንመለስ። ልጆቻችንን በተርቢያ ችላ ብለን የት ገቡ ወጡ ሳንቆጣጠር ለአውሬ አሳልፈን የሰጠናቸው ወደ አላህ እንመለስ። ሰላትን የማይሰግድ፣ ጊዜው ከወጣ በኋላ ተሯሩጦ መስገድ የሚታገል ካለ ወደ አላህ ተመለስ፣ ወደ አላህ ተመለሺ። ሒጃብሽን አውልቀሽ ያልሆነ ሂደት የምትሄጂ እህት እናት ሆይ ወደ አላህ ተመለሽ። ዘፈንን ሙዚቃን እንደ ልባችን የምናዳምጥ ወደ አላህ እንመለስ። የተለያዩ ወንጀሎችን የምንሰራ እንመለስ ወደ አላህ። ጥሪን ያደረገልን አላህ በመሆኑ የተነሳ ነው። መለከል ሞት መጥቶ ሳይወስደን ተውበትን አናዘግይ። በዚህ መዘናጋት እያለን መለከል ሞት ቢመጣ ምንድን ነው የሚውጠን? ግንኙነታችን የሚሆነው ከአላህ ስብሓነሁ ወተዓላ ጋር ነውና ወደ አላህ ያለን ጸጸት የላቀ ይሁን። يا رب أذنبنا، يا رب أخطأنا، يا رب أسأنا، فاغفر لنا إنك أنت الغفور الرحيم. بارك الله لي ولكم في القرآن العظيم، ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله العظيم الجليل لي ولكم فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله، الحمد لله رب العالمين، وبه نستعين على أمور الدنيا والدين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين، أما بعد. ከሚጸጸቱ ሰዎች ከጸጸተኞች ጉዳይ አንድ ታሪክ አይተን እናብቃ። አንድ ሰው ኢብራሂም ብን አድሃም ዘንድ መጣና አባ ኢስሐቅ አላቸው፣ እኔ በራሴ ላይ ወሰን አልፌያለሁ፣ ወንጀል እየሰራሁ ነውና ምከሩኝ አላቸው። አምስት ነገሮችን ከተቀበልክና ማድረግ ከቻልክ አንተ ተውበትህ ተቀባይነት አለዋል። አላህን መወንጀል ከፈለግ አገሩ ላይ እንዳትኖር፣ ምግቡን እንዳትመገብ፣ ሪዝቁን እንዳትጠቀም እና የመሳሰሉትን ነገር አነሱለት። ይህን ማድረግ አልችልም አላቸው። ምን አሉት እሳቸውን በመጨረሻ፣ እንዲህ ከሆነ አላህን በምድሩ ላይ እየኖርክ፣ ሪዝቁን እየበላህ፣ ልብሱን እየለበስክ፣ በሰማይ በምድሩ ስር እየኖርክ እንዴት እንደዚህ ትወነጅላለህ አሉት። ይህንም ምክር ተቀበለ። ዒባደላህ፣ ወደ አላህ በመመለስ ጠንካራ የአላህ ባሪያዎች መሆን አለብን። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን። هذا وصلوا وسلموا على النبي الكريم محمد إذ يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. اللهم انصر الإسلام والمسلمين وأعز الإسلام والمسلمين ودمر أعداءك أعداء الدين وأذل الشرك والمشركين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربنا رب العزة عما يصفون وسلام على المرسلين والحمد لله رب العالمين.